አዲስ አበባ በእጅጉ ከምትፈተንባቸው መፍትሄ ለማምጣት የመንግስትንና የሕዝብን ጠንካራ ቅንጅት ከምትፈልግባቸው ጉዳዮች መካከል የወንጀልና የጸጥታ ስጋት ይጠቀሳሉ። ይህንኑ መነሻ ያደረገው የከተማው ሰላምና ጸጥታ ቢሮ አስተዳደር ማህበረሰቡን ባሳተፈ መልኩ በከተማዋ የሚስተዋለው ማንኛውም አይነት ህገወጥ እንቅስቃሴ ለመከላከልና ለመቆጣጠር እየሰራ መሆኑን ገልጿል። ከህልውና ዘመቻው ጊዜ ጀምሮ በህገወጥ ንግድና በወንጀል መከላከል ረገድ የማህበረሰቡን ድርሻ ከፍተኛ መሆኑን የገለጸው ቢሮው ህዝቡ የሰላሙ ባለቤትና አጋዥ እንዲሆን እየሰራ ስለመሆኑም ይነሳል። ለዚህም የማህበረሰቡ ጸጥታ የፓትሮል ቅኝት ተግባራትን የማጠናከር ስራ እየተሰራ ነው ተብሏል።
ስለዚህ ህዝባዊ ሰራዊቱ አንድ የህዝብ ክንፍን የምናሳትፍበት፣ የከተማዋን ሰላምና ጸጥታ የምናስጠብቅበት አደረጃጀት ነው። ይሄም አደረጃጀት የፖሊስ አይነት ቁመና ያለው አይደለም። ብሎክ ላይ የተደራጁ የጸጥታ ኮሚቴዎች ስንላቸው የነበሩ አደረጃጀቶች ጥምር ነው። የሰላም ምክር ቤት ጥምር የሆነ፣ ልክ እንደነሱ ተመሳሳይ ስልጣንና ኃላፊነት ያለው ህዝብ የሚሳተፍበት የጸጥታ አጠባበቅ አደረጃጀት ነው። ከዛ ውጪ መሳሪያ ይዞ የታጥቆ የከተማዋን ሰላምና ደህንነት የሚጠብቅ፣ የሚያስር፣ የሚፈታ ኃይል አይደለም።
ከዚህ በፊት የነበረውን ህዝባዊ ሰራዊት ከማዕከል እስከ ወረዳ በብሎክ እንደገና በማደራጀት ህዝባዊ መሰረት እንዲኖረው ለማድረግ ወደ ስራ ለማስገባት እየተሰራ መሆኑን ገልጸዋል። የአካባቢ ሰላም ለማረጋገጥ በሚደረገው እንቅስቃሴ ዙሪያ ላይ ሁሉም የከተማችን ማህበረሰብ ከጸጥታ አካሉና ከነዚህ የሰላም ህዝባዊ ሰራዊት ጎን በመሰለፍ ህገወጥ እንቅስቃሴዎችን መረጃ በመጠቆም የበኩሉን እንዲወጣ እጠብቃለሁ ባይም ነው።
በተቻለ መጠን ሰው በሚመቸው ልክ ይሄንን አደረጃጀት ውስጥ participate አድርጎ የአካባቢውን፣ የመንደሩን፣ የክፍለ ከተማውን፣ የወረዳውን ሰላምና ጸጥታ ለመጠበቅ ቢሳተፍ መልካም ነው እላለሁ። በዚህ መሳተፍ የማይችለው ኃይል ደግሞ እነዚህን አካላት በመረጃም በሎጂስቲክም በመደገፍ ለአካባቢ ሰላምና ደህንነት ሚናቸውን እንዲወጡ የማድረግ ስራ ላይ ተሳታፊነቱን መጨመር አለበት ነው። እንደ አጠቃላይ ህዝቡ በከተማችን ላይ የሚስተዋሉ ተግባራትን በእኔነት ስሜት፣ በባለቤትነት ስሜት ከጸጥታ መዋቅሩ ጋር በቅንጅት እንዲወጣና ከተማችን ፍጹም ሰላማዊ የሆነች፣ ለነዋሪዎቿ ምቹ የምትሆን ከተማ እንድትሆን ጥሪዬን አስተላልፋለሁ ማለት ነው።
የማህበረሰቡን የጸጥታ የፓትሮል ቅኝት ተግባራትን በማጠናከር ወንጀልን በጋራ ለመከላከል ከሰኞ ጀምሮ ሲቪል የማህበረሰቡ ጸጥታ አካላት በወንጀል መከላከልና በመልካም ስነ ምግባር ዙሪያ በሁሉም ክፍለ ከተሞች የአቅም ግንባታ ስልጠና እንደሚሰጣቸው ተገልጿል።